ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ በዓለማችን ላይ እጅግ አሳሳቢ የሆኑ ጉዳዮች በሰበርም ይሁን እንዲሁም ደግሞ በዓለማችን መገናኛ ብዙሃን በሰፊው እየተዘገቡ ያሉ መረጃዎች አሉ። እነዚህ መረጃዎች ደግሞ በጣም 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 ለኛ እጅጉኑ አንቂዎች ስለሆኑ ውድ አድማጮቻችን በዚህ መንፈስ የምናመጣላችሁን መረጃዎች እንድትሰሙ፣ እንድታዳምጡ እንዲሁም ደግሞ የዝግጅት መንፈሳችንን እንድናነሳሳ ከወዲሁ ማሳሰብ እንወዳለን። መስመር ላይ ፓስተር አለማየሁ ነሙ ይገኛል። ዛሬ እንግዲህ ለአገልግሎት ወጣ ብሏል። ስልክ ደወል አድርጌለታለሁ። እጅግ አሳሳቢ የሆኑ ጉዳዮችም እየተሰሙ ስለሆነ ያንን መረጃ ደግሞ ወደኛ ይዞልን መጥቷል ካለበት ቦታ ሆኖ። እንግዲህ እሱን ደግሞ ኋላ ላይ ያቀብለናል። መልካም ጊዜ እንዲሆንላችሁ እመኛለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። እንግዲህ ውድ አድማጮቻችን ቀደም ሲል እንዳልኩት የመገናኛ ብዙሃንን ተቆጣጥሮ ያለውን መረጃ ፓስተር ሊያወሳን እንግዲህ መስመር ላይ ተገኝቷል። በቀጥታ ከሱ ጋር ከመወያየታችን በፊት ሰላምታ ላቅርብና ይዞ የመጣልንን መረጃ ደግሞ ያቀብለናል። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ ያው ወጣ ብለሃል፣ ካለህበት ቦታ ደግሞ ደወል አድርጌልሃለሁ። መረጃዎች ለአድማጮች እንግዲህ መቅረብ ስላለበት አንተም ካለህበት ቦታ መረጃዎችን አፈላልገህ ልታቀብለን ነውና ምንድን ነው እየተሰማ ያለው ነገር?
እንግዲህ ምንድን ነው መሰለ፣ Times of Israel እና ማነው ሁለት ናቸው፣ ሮይተርስ ናቸው በመጀመሪያ ይሄንን ለዓለም ያበሰሩት። ስምምነቱ ሌሊት ነው የተፈጸመው እና ሌሊት ነው የተፈጸመው። ይህ ስምምነት ሙሉ ስምምነት አይደለም፣ በከፊል ነው። በከፊል ነው ሲባል ምንድን ነው? ሐማስ በእጁ ያለውን 20 ታጋቾችን እና የተወሰኑ አስከሬኖችን አሳልፎ ይሰጣል። የተወሰኑት ጊዜ የሚወስዱ ስለሆነ እስራኤል ደግሞ ወደ 3000 የሚጠጉ የፍልስጤም እስረኞችን ትለቃለች። በእርግጥ ይሄ ትልቅ የምስራች ነው፣ ተኩስ መቆሙም ራሱ እና ትልቅ የምስራች ነው። ምንድነው ታጋቾቹን ለመልቀቅና እነዚህን እንትኖችን ለማለት እስራኤል ወደኋላ ወታደሮቿን ከዛሬ ጀምሮ ታወጣለች። የተዘጋጀላት ስፍራ አለ ከራፋ ድንበር እንዲሁም ደግሞ ከጋዛ ሲቲን ከከበበችበት ወደኋላ ትመለስና በእነሱ እንግዲህ ቦታውን በግልጽ አልተናገሩትም፣ ግን የተዘጋጀላት ስፍራ አለ። ወደዛ ስፍራ ታደርጋለች። ይህ በሚሆንበት ሰዓት immediately እስረኞቹ ይለቀቃሉ። ሰኞ ዕለት ከቤተሰቦቻቸው ጋር ይገናኛሉ ተብሎ ይታሰባል። አንዱ ስምምነቱ ይሄ ነው። የታጋቾችን መልቀቅ ነው። የተኩስ መቆም ነው። እንደገና ደግሞ የእስራኤል ጦር አሁን ከያዘበት ከራፋም ከጋዛ ሲቲም ዙሪያ ለቆ መውጣት ነው የሚሆነው። እንግዲህ እንደምታውቀው እኔ በጣም ነው የገረመኝ፣ surprise የሆንኩት ምንድን ነው፣ ከ2 ቀን በፊት ራሱ ሐማስ ሮኬቶችን ወደ እስራኤል ተኩሶ ነበረ።
ልክ ነው።
እንደገና ደግሞ ወደ ስድስት የሚሆኑ የእስራኤል ወታደሮች ቆስለዋል። አደጋ ጥለው በደፈጣ ማለት ነው። ሁለት ሞተዋል። እንደገና የየመኑ ደግሞ ሀውቲ፣ አዎ፣ እሱም ራሱ እንትን ምንድን ነው የሚባለው ድሮኖችን ተኩሶ ነበረ።
ሀውቲ።
እነዚህ እንግዲህ እነዚህ ነገሮች ሲሆን የብዙ ብዙ አገሮች ራሱም የጋዛ ነዋሪዎች ተስፋ ቆርጠው ነበረ። ምክንያቱም ምልክት የሚታይ ምልክት አልነበረም። በድርድሩም ላይ ጠንካራ ነበረ። እንግዲህ ትናንትና የአሜሪካ አደራዳሪ ያሬድ ኩሽነር እና ማነው ዊትኮፍ እነሱ ገብተው ስለነበረ እነሱ ጋር ተቀላቅለው ወደዚህ ስምምነት ሊመጡ ችለዋል። እንግዲህ ያው ቅድም እንደነገርኩ እስረኞች ይለቀቃሉ። ማለት ከራፋ ድንበር በሚለቁበት ሰዓት፣ እስራኤል በምትለቅበት ሰዓት ቁስለኞችና በሽተኞች ወደ ግብጽ ለሕክምና እንዲሄዱ ይደረጋል። ሌላው ከዚህ ጋር የተያይዞ ምንድን ነው ያለው? ከነገ ጀምሮ በተከታታይ 5 ቀናት ማለት ነው 400 መኪኖች ቀለብ እና መድኃኒት፣ ነዳጅ ጭነው ወደ ጋዛ ሲቲ መግባት ይጀምራሉ። ወደ ጋዛ ሲቲ መግባት ይጀምራሉ። እንግዲህ ወደ ጋዛ ሲቲ መግባት ከጀመሩ በኋላ እንደገና ደግሞ የወጡት ወደ 600,000 በላይ የሚሆን ስደተኞች ከጋዛ ሲቲ ወጥተዋል ለቀው በጦርነቱ ምክንያት።
ልክ ነው።
እነሱ ከዛሬ ጀምሮ ወደ መኖሪያ ቀያቸው ይመለሳሉ። እንግዲህ እንዲህ እንዲህ እያለ ይቀጥላል ነው የተባለው። ነገር ግን አሁንም ምንድን ነው መሰለ በጣም አጠራጣሪ የሆኑ ነገሮች አሉ። ለምሳሌ ሐማስ አሁን ከተስማማባቸው ነገሮች አንዱ ሙሉ ለሙሉ ትጥቅ አይፈታም፣ ግን በከፊል ይፈታል። በከፊል ነው እና ይሄ ዝርዝር ገና የሚቀሩ ጉዳዮች ብዙ አሉ። በአስተዳደሩ ውስጥ አይሳተፍም። በአስተዳደሩ ውስጥ እንግዲህ ከሙያተኞች እዛው ጋዛ ካሉ ከሙያተኞች የሚዋቀር ይሆናል። ነገር ግን የሐማስ ህልውና ያከትማል ወይ አያከትም የሚለው የሚያከትም አይመስልም። እኛም ሰሞኑን ብለን ነበረ፣ የሚያከትም አይመስልም። እንግዲህ ገና የሚቀረው አለ። አሁን እንዲህ አይነት ድርድሮች ምን መሰለ፣ የሆነ ቦታ ላይ ከደረሱ በኋላ ሊፈርሱ ይችላሉ። አስተማማኝ አይደለም።
ልክ ነው።
ሙሉ አሁን ይኸውልህ ድርድሩ ሙሉ ሆኖ ቢሆን ኖሮ እና በቀረበው 20 ነጥቦች ላይ ሆኖ ቢሆን ኖሮ ምንድን ነው በቃ ድርድሩ ተሳክቷል ማለት ወደሚቻልበት ሊመጣ ይችላል። ያም ቢሆን ግን መጽሐፍ ቅዱስ ያንን አያስቀምጥም። በሁለቱ መካከል ያለው ጠላትነት ክርስቶስ ኢየሱስ እስከሚመጣበት ቀን ድረስ እንደሚቀጥል ይታወቃል።
ትክክል።
ለዓለም ግን በዓለም ላሉት ግን ይሄ ልክ ነው። ለእነሱ አሁን ሰላም እንደተበሰረ ሊቆጥሩት ይችላሉ።
ጊዜያዊ እፎይታን ማለት ነው።
አዎ፣ ይሄ ግን እስከ መጨረሻው ክርስቶስ እስከሚመጣበት ድረስ የሚኖረው ጠላትነት የሚቀጥል ይሆናል። ምክንያቱም ቃሉ ላይ በትክክለኛ ስለተቀመጠ እና እንግዲህ ቀጣዩ ደግሞ ምን ይሆናል የሚለውን ነገር እንግዲህ የምናየው ይሆናል። እንግዲህ ይሄ ነው አሁን በሰበር እየተዘዋወረ ያለው፣ ቢቢሲም ሲኤንኤንም እንትን እያሉ ያለው ነገር ግን ብዙ የፖለቲካ ተንታኞች የራሳቸውን ሀሳብ፣ የራሳቸውን ግምት፣ የቀጣዩን ሁኔታ እያስቀመጡ ነው ያሉት። ግን ምን ያህል ያስኬዳል የሚለው የብዙዎች ፍራቻ ነው። አሁንም እውነት ስምምነቱ ዘለቄታ ይኖረዋል ወይ የሚል ስጋት አለ። ምናልባት እስራኤል መተማመኛ እንድትሰጥ ተፈልጎ ነበረ። ያ የተጠቀሰ ነገር የለም። ለሐማስ መተማመኛ እንድትሰጥ ተጠይቃ ነበር። ያ አልተጠቀሰም እስካሁን እና ያ ተጠቅሶ ቢሆን ኖሮ ምናልባትም ዘለቄታ ያለው ነገር እንኳን ቢሆን ጊዜያዊ ለተወሰነ ወራት ወይም ዓመታት ወይ ዓመት 6 ወር ሊኖር ሊሆን ይችላል የሚል ነገር ልትናገር ትችላለህ። እንግዲህ ገና ድርድሩ አላለቀም። አሁን በዚህ ነገር ላይ ተወስኗል። ዶናልድ ትራምፕም ፈጣን ትዕዛዝ ሰጥተዋል፣ እስራኤል ፈጥና እንድትወጣ እና እንትኖቹ ስደተኞቹ ፈጥነው እንዲለቀቁ። እሳቸው እንደውም ያሉት ሰኞ ዕለት ከቤተሰቦቻቸው ጋር እንደሚገናኙ ተናግረዋል። እነዚህ ነገሮች ስትመለከት ይበል የሚያስብል ነው።
አንድ ቀንስ ቢሆን አንድ ቀን ሰው ከመሞት መትረፉ ራሱ
ቀላል አይደለም፣ በእውነቱ።
ቀላል አይደለም እና ቀላል አይደለም።
ከእስራኤላውያንም በኩል የሚታየው በተለይ የታገቱባቸው ወገኖች በጣም እጅግ ከገደብ በላይ ደስታቸውን ሲገልጹ ተስተውሏል። ይሄ ቀላል ጉዳይ አይደለም።
ማንም ደስታውን ይገልጻል። ፍልስጤማውያን ራሱ ጋዛ ነዋሪዎች እኮ በጣም ደስታቸውን ገልጠዋል።
እውነት ነው።
ይህም በሰሙ ሰዓት ፈንጠዝያ ነው ያደረጉት። ግን ለምሳሌ ከዚህ በፊት ታስታውስ ከሆነ ለስንት ወር ነው ለስንት ሳምንት ተኩስ በቆመበት ጊዜ ደስታቸውን ገልጠው ነበረ። ነገር ግን የተወሰነ እስረኛ ልውውጥ ከተደረገ በኋላ ወደዛው ነው የተገባው፣ ወደ ጦርነቱ ነው የተገባው እና አሁንም ምንድን ነው ማሰሪያው የሚለው ነገር ገና የሚጠበቅ ነው። ማሰሪያው የሚጠበቅ ነው እና እንግዲህ እኛ ያው ነገሮችን የምናየው ከመጽሐፍ ቅዱስ angle ስልሽ ሲሆን ነገሩ ያው እንደማይሆን ታውቀዋለህ።
እውነት ነው፣ እውነት ነው።
ለምን ያህል ጊዜ ነው ሰላም የሚሆነው የሚለውን ነገር ደግሞ የምናየው ይሆናል። ግን እንደው እስከ ክርስቶስ ምጽአትም ሰላም ቢሆንላቸው ደስ ይለናል። በጣም ነው ደስ የሚለን። ምክንያቱም ከጦርነት የሚያተርፍ የለም። ነገር ግን በሁለቱ መካከል ያለው ጠላትነት አሁን ብዙዎች እንደሚተነትኑት ትናንት እስራኤል ሀገር ከሆነች በኋላ የመጣ ጠላትነት አይደለም። ስለዚህ ይሄ ጠላትነት የቆየ ነው። የሳሙኤልን መጽሐፍ ማንበብ ይቻላል። የነገስታትን መጽሐፍ ማንበብ ይቻላል። የመጽሐፍ ቅዱስን የመሳፍንትን ማጥናት ይቻላል። ሌሎችንም ማጥናት ይቻላል። ይሄ የቆየ ጠላትነት ነው በሁለቱ መካከል ያለውና እንደው አንዱን እንኳን ብንመለከት በሳኦል ጊዜ በፍልስጤሞችና በእስራኤሎች መካከል የነበረውን ጦርነት ማየት እንችላለን።
እውነት ነው፣ እውነት ነው።
ስለዚህ ይሄ ከመጽሐፍ ቅዱስ አንጻር ስታየው አሁን ሰዎቹ እንደሚሉት አይደለም። ነገር ግን መቋጫ መበጀቱ ጥሩ ነው፣ ደስ ይላል። ግን እስቲ ደግሞ በቀጣይ ያለውን ነገር ይስማማሉ አይስማሙም፣ ቀጣዩ ያሉት ከባባድ ነገሮች ስላሉ ያው እስራኤልም እንደው ሙሉ ለሙሉ ጋዛን ለቃ የምትወጣ አልመሰለኝም። ያው ቦታውን ብዙም ግልጥ ማድረግ አልተፈለገም። በካርታ ላይ ግን የተቀመጠላት ቦታ አለ። ምናልባት ቤካ ሸለቆ ውስጥ ወይም ደግሞ እዛው ሳትርቅ ልትሆን ትችላለች። እንግዲህ በነገው ዕለት ደግሞ ይዘን እንመጣለን። ማምሻ ላይ ሌላ ዜና አለን። እንደዚሁ አነጋጋሪ የሆነ ዜና አለ። ስለዚህ በነገው ዕለት ደግሞ ያለውን ውጤቱን እንግዲህ ቃኝተን ይዘን እንመጣለን ብዬ አስባለሁ። ጌታ ይባርካችሁ። እንግዲህ like፣ share፣ subscribe አድርጉ። ያው ከከተማ ወጣ ብዬ ስለነበር መረጃው ለእናንተ ይድረስ ብለን ነው። እግዚአብሔር ይባርካችሁ። ተባረኩልን። መልካም ቀን።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ከተጣበበ ጊዜ ለአድማጮች መረጃን ለማቀበል መስመር ላይ ስለተገኘ እጅግ እናመሰግናለን። እንግዲህ አድማጮች እንደሰማችሁት ነው። ይህ የሰላም ስምምነት በእውነቱ ይዘልቃል ወይስ አይዘልቅም የሚለውን በቀጣይ የምናየው ይሆናል። ያገኘናቸውን እንግዲህ መረጃዎች ለእናንተ ለማቅረብ እንግዲህ ወዲሁ ማሳሰብ እንወዳለን። መልካም ጊዜ ይሁንላችሁ። ምሽት ላይ እስክንገናኝ ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።